ሥራ ምዕራፍ 1። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተማረው ዘንድ ስለጀመረው ሁሉ በመጀመሪያው ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። እነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥት ትመልሳለህ ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጠም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም በይሁዳም ሁሉ በሰማርያ እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ጌታ የተመሰገነ ይሁን። ይሄ ክፍል የሚያሳያችሁ ምዕራፍ 1ና በተለይ ሙሉ ላይ ምዕራፍ 1 እስከ መጨረሻው ካያችሁት ኢየሱስ ክርስቶስ በመጨረሻዎቹ 40 ቀናት በነበረው ከትንሣኤ በኋላ በነበረው 40 ቀናት ያደረጋቸውን ያከናወናቸው ነገሮች ላይ ያተኮረ ነው። ሉቃስ ቴዎፍሎስ ሆይ በማለት መጀመሪያ አካባቢ ኢየሱስ ያደረጋቸውን ጥቂት ሐሳቦች share ሲያደርገው ሲያጋራው እንመለከታለን። ምንድነው ለኢየሱስ matter ያደረገው? በመጨረሻዎቹ ጊዜዎች ኢየሱስ 33 ዓመት ተኩል አካባቢ በምድር ኖሯል። ከነኛ ውስጥ ደግሞ ምናልባት 33 ዓመት ተኩሉን ጨርሶ ከትንሣኤ በኋላ 40 ቀንና 40 ሌሊት አካባቢ ቆይቷል። በእነኚህ በቆየባቸው ጥቂት ጊዜያቶች ግን ምን ላይ ነው ያተኮረው ኢየሱስ? ምንድን ነበር ለሱ matter ያደረገው? እሷን ነገር ላሳያችሁ ነው የምፈልገው። ለሱ matter ማድረግ ብቻ ሳይሆን ለኢየሱስ ከዛ በኋላ የነበረችው የመጀመሪያዋ century ቤተክርስቲያንም ያዛ እሱ በ40 ቀን ውስጥ ያደረጋቸው ነገሮች ላይ አተኩራ ነው ስትሰራ የምትመለከቱት። ምንድን ናቸው? ለምንድን ነው የሚጠቅመን ዛሬ ይሄንን ማየት ለምትሉ ሰዎች ካላችሁ፣ አንደኛ የእግዚአብሔር ቃል ነው የምናየው። ሁለተኛ ግን ድካማችንም ብርታታችንም ከነኚህ ሐሳቦች ጋር የተገናኘ ነው። ሰው የሚደክመው ይሄ ካልገባው ነው፣ የሚበረታው ይሄ ሲገባው ነው። ኢየሱስ ለዚህ ነው ባለችው 40 ቀን ውስጥ አመቻችቶ ጊዜውን አብቃቅቶ ሌሊትም ቀንም እየተገኘ እነኚህን እውነቶች እነኚህን truth ኦች ሲናገርም ሲገልጥላቸውም ታያላችሁ። ምንድነው ያደረገው ኢየሱስ ክርስቶስ? የመጀመሪያ የሚነግረን ያው ብዙ ነገር ሰዓት ለመቆጠብ ነው። ትንሽ እንትን ካልኩባችሁ ትንሽ ለመጸለይ ስለማስብ አስተምሮ ነው፣ ካስተምሮ ነው ሲጀምር የምትመለከቱት። እና ምን ይለናል? ቁጥር 3 ላይ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው ይላል። ስለዚህ የመጀመሪያ ኢየሱስ ክርስቶስ በነበረው 40 ቀን ውስጥ ያደረገው ዋናና አንደኛው ነገር ቢኖር ስለ መንግስቱ ማስተማር ነበር። ስለ እግዚአብሔር መንግስት ማስተማር ነበር። በእርግጥ ወንጌላት የኢየሱስ ክርስቶስን አስተምሮ ባጭር ቃል ግለጡ ሲባሉ ስለ እግዚአብሔር መንግስት ብለው ነው የሚገልጡት። የኢየሱስን አስተምሮ ሌላ ብላችሁ ልትሉት አትችሉም። ከኢየሱስ ክርስቶስም ከሄደም በኋላ ሐዋርያት ሥራ ምዕራፍ 2 መጨረሻ ላይ ካያችሁት ሐዋርያቱ በህብረት እንጀራን በመቁረስ ከዛ በኋላ ደግሞ በጸሎት እሱም ብቻ ሳይሆን በሐዋርያት ትምህርት ወይ ደግሞ በኢየሱስ ክርስቶስ ትምህርት ይተጉ ነበረ ብሎ ይነግረናል። ስለዚህ ሐዋርያቱም በዚህ 40 ቀን ያደረገውን ይሄንን የመንግስቱን ትምህርት እንደገና እነሱም ቤተክርስቲያን የምትባል የመጀመሪያዋ ቤተክርስቲያን ተጀምራ locally ተጀምራ ስራ ከጀመረችበት ጊዜ ጀምሮ ከመንፈስ ቅዱስ መውረድ በኋላ እሱ ነው ሲያስተምሩ የምትመለከቱት። ከዚህ የተነሳ እነኚህ በ40 ቀኖች ውስጥ display ያደረገው ጌታ የሰጣቸው ያስተማራቸው የነገራቸውን ልክ practically ማድረግ ስትጀምር ቤተክርስቲያን የመጣውን ለውጥ ደግሞ ማየት ትጀምራላችሁ።
ምዕራፍ 2 ላይ ያ ጠብቁ ብሏቸዋል፣ አሳያቸዋለሁ። መጣ መንፈሱ። ከምዕራፍ 3 በኋላ የምታዩት ያንን ያላቸውን በ40 ቀን ውስጥ ያስተማራቸውንም ወይ ደግሞ ያሳያቸውን ነገር practically ቤተክርስቲያን ስታደርግ የተከሰተውን አስገራሚ ክስተት ነው የምታዩት። ያን ሁሉ ለማለት አሁን ጊዜ የለኝም። እኔ ግን ማሳያችሁ ጥቂቱን point ነው። የመጀመሪያ የምትጽፉ ሰዎች መቼስ ማይጽፍ ሰው church መጥቶ ይኖራል ብዬ አላምንም። በእርግጥ ምን ያደርግ ይመጣል በሚል ነው እና እንደዛ ስለማስብ ማለት ነው። ስለዚህ የመጀመሪያው ስለ እግዚአብሔር መንግስት አስተማራቸው። ምክንያቱም ዛሬ ብለነው እንረሳዋለን ወይ ደግሞ ቺዝ ደቅነን አንውል አይደል? በየቀኑ YouTube አናረግ፣ ማስታወሻ ያስፈልገናል። ስለዚህ የመጀመሪያ ስለ መንግስቱ፣ ስለ እግዚአብሔር መንግስት ምን አላቸው? አስተማራቸው ይላል። ኢየሱስ ክርስቶስ አጠቃላይ ያስተማራቸውን ትምህርቶች የእግዚአብሔር መንግስት ተብለው ቢነገሩም እዚህ ጋር ግን specifically ጌታ ኢየሱስ ክርስቶስ አጠቃላይ ትምህርቶችን ለማስተማሩን ለመናገር ሳይሆን በማቴዎስ ወንጌል ምዕራፍ 13 ላይ በተለይ በጣም ያስተማረውን፣ ማቴዎስ ወንጌል ምዕራፍ 12 ላይ ማስተማር የጀመረውን መንግስተ ሰማያት ወይ የእግዚአብሔር መንግስትን በጣም አትኩረት ሰጥቶ እንዳስተማረ ነው የሚታወቀው። በዚህ ክፍል ውስጥ በሐዋርያቱ መካከል ብዙ ነገር ሊነግራቸው ሲችል ባለችው ጊዜ እግዚአብሔር መንግስት ለምን አለ? ምንድነው matter የምታደርገው እቺ መንግስት? ስለምንድነው ስለዚች መንግስት ለምን አለ? ምን አይነት መንግስት ነች? ባጭሩ የተወሰነችን ሐሳብ ልስጣችሁ። የእግዚአብሔር መንግስት የሚላት ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ለብዙ ዓመታት ስትነገር የነበረች ቃል ነች። የእግዚአብሔር መንግስት የምትለው ሐሳብ practically የእግዚአብሔር መንግስት እንኳን ስም ሚል ስም ሳይኖራትም በጀርባ በሌላ ስሞች ተጠርታ ግን የእግዚአብሔር መንግስት የምትባለው እንደምትመጣ ሲነገር ነው የቆየው። ነገር ግን ከኢየሱስ ክርስቶስ ታናሽ የሆነው፣ ታላቁ ነው መሰለኝ 6 ወር የሆነው ዮሐንስ በመጣ ጊዜ ምንድን ነበር ይል የነበረው? እግዚአብሔር መንግስት ቀርባለች እያለ ሲናገር ነበር። ስለዚህ ዮሐንስም የጌታን መንገድ ያዘጋጀው ለእግዚአብሔር መንግስት ጥርጊያ ነው ሲያደርግ የምታዩት። ኢየሱስ ክርስቶስ ሲመጣ ግን ሁለት ነገሮችን ብሏል። ስለ እግዚአብሔር መንግስት መቅረብ ሳይሆን ያተኮረው ስለ እግዚአብሔር መንግስት inaugurated መሆን፣ መምጣት፣ መከሰት። የእግዚአብሔር መንግስት practically ወረደች፣ እነሆ አለች እዚህ ጋር ሲል ነው የምትመለከቱት። ያችን መንግስት ነው በ40 ቀኖቹ ሲያብራራላቸው የነበረው። ስለዛች መንግስት ነው እያተኮረ ሲነግራቸው የነበረው። ወገኖቼ ያቺ መንግስት already ስትታሰብ የነበረች ለብዙ ሺህ ዓመታት በክርስቶስ ኢየሱስ የመጣች፣ መጥታ የቀረች ብቻ ሳይሆን አሁን እንኳን እየመጣች ያለች፣ ደግሞ አንድ ቀን ፈጽሞ መጥታ ምታልቅ መንግስት ነች። መጥታ ምታልቅ ማለቴ በምድር ማለቴ እንጂ ቀጣይ ሆና የምትቀጥል መንግስት እንደሆነች መረዳት እንችላለን። ቤተ ክርስቲያን ያላት የትኛውም ኃይል የሚያያዘው፣ የትኛውም ስልጣኗ የሚያያዘው፣ ቤተ ክርስቲያን ያላት የትኛውም አቅሟ የሚያያዘው፣ ቅዱሳን ያላቸው የትኛውም ብርታታቸው አቅማቸው የሚያያዘው ከዚች መንግስት ጋር ባላቸው connection ነው። በዚች መንግስት ጋር ባላቸው መረዳት ጋር የተገናኘ ነው። ስለዚች መንግስት ያለው አስተሳሰብ የተቃኘ ሰው አረማመዱ እንደ መንግስት መሆን ይጀምራል። አኗኗሩ እንደ መንግስት መሆን ይጀምራል። አስተሳሰቡ እንደ መንግስት መሆን ስለሚጀምር አካሄዱን፣ አኗኗሩን፣ አበላሉን፣ አጣጣቱ፣ የህይወቱን መርህ ራሱ ምን ማድረግ ይቻላል? Determine ማድረግ ይጀምራል ማለት ነው። ምን ሲሆን? ሰው ስለ እግዚአብሔር መንግስት ማወቅ ሲጀምር። ማቴዎስ ወንጌል ምዕራፍ 12:26 ላይ አንድ ጊዜ እንግዲህ ቶሎ ቶሎ ነው ምን የምቀጥለው አሁን ምን አላቸው? ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት መምጣት፣ መከሰት፣ በመካከላቸው መኖሯን እንደው ከይሁዲነት የቀጠለ ሃይማኖት ኢየሱስ እየመሰረተ ሳይሆን ሌላ ሃይማኖት ከሚለውም ቅጥር የወጣ የመንግስት ነገር ሐሳብ እየሰራ እንደሆነ እንዲያውቁ በመካከላቸው አንድ ቀን አጋንንት መጣና አስወጣው። ሲያስወጣው በዙሪያ የነበሩ ሰዎች በሙሉ ይህ ሰውዬ በብኤልዘቡል ነው አጋንንት የሚያስወጣው አሉት ማለት ነው። ምክንያቱም እነሱ አጋንንት አያስወጡም። በእርግጥ በሐዋርያት ሥራ እንደምንመለከተው አጋንንት እናስወጣለን እያሉ የሚዞሩ አሉ። እነሱ ዝም ብለው እያጫጫሱ በዚህ ዘመን እንደሚያደርጉት ጭስ እያጫጫሱ ሰው የሚያሯሩጡ ናቸው እነሱ እንጂ real medicine ኖሯቸው አይደለም። እንደዛ ሊያደርጉ አይችሉም። በጌታ ግን በስልጣን በሱ ስልጣን አጋንንት ማውጣት ማንም አይችልም ነበር። ጌታ ኢየሱስ ያንን አጋንንት ሲያስወጣው ምን አሉ? ይሄ ሰውዬ በብኤልዘቡል ነው እንጂ የሚያወጣው በፍጹም እንደዛ ሊያወጣ አይችልም ሲሉ፣ አይ no no no፣ እርስ በእርሷ ምን ምትል መንግስት አለ ምትቃዋወም ወይ ምትቃረን መንግስት መቆም አትችልም አለ። ስለዚህ ሰይጣን እንዲቆም አንዱ የረዳው መረዳዳቱ ነው አለ። ሰይጣንን ያለው መንግስት ቀጣይ እንዲሆን ያደረገው አብሮ ይደጋገፋል ሰይጣን አለ። ስለዚህ ሰይጣን የህብረት መርህ ገብቶታል፣ የመደጋገፍ መርህ ገብቶታል ሰይጣን። እኛ ገብቶናል፣ እሱ ሌላ ነገር ነው። እንግዲህ ይሄ ነው ሰይጣን። በቃ አንዳንዱ ነገሮች ላይ እኮ የሰይጣን understanding ታውቃላችሁ በጣም ጥልቅ ነው።
ስለዚህ እሱ ስለሚገባው በዛ መንፈስ በዛ understanding ነው የሚኖረው፣ በዛ structure ነው የሚገዛው society ን። እኔ ግን አጋንንቱን ያስወጣሁት በእግዚአብሔር መንፈስ ከሆነ አላቸው፣ እነሆ የእግዚአብሔር መንግስት እነሆኝ አላቸው። የእግዚአብሔር መንግስት በመካከላችሁ ናት አላቸው። ምን እያላት ነው ያለው? እኔ ስኖር የእግዚአብሔር መንግስት ስትኖር ሰይጣን አይኖርም ማለት ፈጽሞ ሰይጣን አይኖርም የሚል ሳይሆን function ማድረግ አይችልም። ገባችሁ? አለመለወጥ function ማድረግ አይችልም። እስራት function ማድረግ አይችልም። ምን መሆን ሲጀምር የእግዚአብሔር መንግስት በሙላት ራሷ መስራት active መሆን ስትጀምር፣ መስራት ስትጀምር። ስለዚህ ኢየሱስ ባለበት አካባቢ ላይ ሁሉም ሰው ሰይጣን የተባለ ጠፍቷል ማለት ባይሆን እንኳን ኢየሱስ ግን ያቺ መንግስት ግን መስራት በጀመረችበት ቦታ ላይ ሰይጣንም መንግስቱም አብሮ መሆን አይችልም ነበር። ለምን? የሰይጣን መንግስትም እንደ መንግስት ስለሆነ ሌላ መንግስት ሲመጣ ሁለት መንግስት በአንድ ሀገር እንደማይገዛ የእግዚአብሔር መንግስት ስትመጣ የሰይጣን መንግስት ይንቀጠቀጥ ነበር። ይህንን ሲነግራቸው ታያላችሁ። ስለዚህ የእግዚአብሔር መንግስት concept ለኢየሱስ ክርስቶስ ኃይል ነው። የኃይል concept ነው የእግዚአብሔር መንግስት concept። አያችሁ ሐዋርያቱ ላይ ለምንድን ነው እያልኩ አስብ ነበረ። ማስተማር ብዙ ነገር ሲችል፣ ስለ ጸባይ ማስተማር ሲችል፣ የሙሴን ሕግ እየጠቀሰ ማስተማር ሲችል፣ even የተራራውን ስብከት revise ቢያደርግላቸው more የተሻለ ነበር። ለምንድን ነው እዚህ ላይ ያተኮረው ብዬ አሰብኩ። ምክንያቱ ይሄ ነው። እነኝን ሰዎች ቤተ ክርስቲያን የምትባለዋን ነገር ከ local አስተሳሰብ ሊያወጣት እግዚአብሔር ስለፈለገ ነው። Local ከምትለው አስተሳሰብ አውጥቷት universally መንቀሳቀስ የምትሰራ ሊያደርጋት ስለፈለገ፣ ይኸውላችሁ እናንተ ደቀ መዛሙርት አሁን እናንተን የሰበሰብኳችሁ አንድ ቦታ ተሰብስባችሁ ከይሁድነት የወጣ ሃይማኖት እንድታጨበጭቡ አይደለም። አንድ ቤት ምፈልጋችሁ ወጣችሁ ለምድር እንድተርፉ እፈልጋለሁ። እንደ መንግስት ካሰባችሁ ትወጣላችሁ፣ እንደ ሃይማኖት ካሰባችሁ ግን ምኩራብ ውስጥ ልትቀመጡ ነው አለ። ስለዚህ ምን እንድታስቡ ፈልገው እንደ መንግስት ራሳችሁን አስቡ አላቸው። ምንድን ነው ለምንድን ነው እንደ መንግስት እንዲያስቡ የፈለገው ብዬ ደግሞ ሳስብ በእኛ አስተሳሰብ አሁን መንግስት ምንድን ነው? አንድ ሀገር ይይዛል፣ ያስተዳድራል። በቃ አይደል? አንድ ሀገር ይይዛል፣ ያስተዳድራል። ያ ነው መንግስት። በዛ ዘመን ግን መንግስት እሱ አልነበረም። ለብዙ century ዎች ሲገዙ የነበሩት መንግስታት፣ ነገስታት empire ነበር የሚባሉት። እነሱም በነበሩም ጊዜ የሮም empire ገዢ ነበር። ስለዚህ ያውቁታል። ምን ማለት ነው መንግስት የሚለው ሀሳብ እንደኛ አንድ ሀገር ይዞ የሚሟሟቅ ማለት አይደለም። ለዛ በጀት ይመድባል፣ ከዛ ያወጣል፣ እሱን ይገዛል፣ እነሱን ይጨቁናል ወይ እነሱን ይመግባል። እንደዛ አይነት ሳይሆን አገርን ማስፋት ጉዳይ ነበር የመንግስት ጉዳይ ለነሱ፣ territory ን የመጨመር። ስለዚህ ለምሳሌ ሮማውያን ያደረጉት ምንድነው? አንድ ሀገር ይዞ አይለቁም። መንግስትነታቸውን እያሰፉ ከአንድ ሀገር ወደ አንድ ሀገር፣ ከአንድ ሀገር ወደ አንድ ሀገር። ስለዚህ መንግስት ምንድነው? የመስፋት idea አለው ውስጥ። መንግስት ሲታሰብ የመስፋፋት አስተሳሰብ አለው ውስጥ፣ የመውረስ አስተሳሰብ አለ፣ ያለመቀመጥ አስተሳሰብ አለው። አያችሁ። ስለዚህ ጌታ ኢየሱስ ክርስቶስ ምን እንዲሉ ፈልጓል? አንድ ቤት ውስጥ ተቀምጦ የምታጨበጭብ ቤተክርስቲያን አይደለም ያየው። አንድ local church አላየም ማለት አይደለም። ይሄ እንኳን እናንተ በጣም ስለምታውቁ ብዬ ነው። ግን ምንድነው ከዛ የወጣች መንግስታዊ አስተሳሰብ ያላት፣ የወራሽነት አስተሳሰብ ያላት፣ አገርን የምትወርስ፣ society ን የምትወርስ፣ ትውልድን የምትወርስ እንደዚህ አይነት ቤት ስላየ ኢየሱስ ክርስቶስ እንደ መንግስት እንዲያስቡ ሲፈልግ ትመለከታላችሁ። የእግዚአብሔር መንግስት በመጽሐፍ ቅዱስ ላይ በብዙ ተነግራለች። ለምሳሌ የሰናፍጭ ቅንጣት ተብላለች። ማቴዎስ 13:31 ምን የሰናፍጭ ቅንጣት ትንሽዬ ሆና ከትንሽዬ የምትጀምር ነገር ግን በጣም የምትበዛ። ጌታ ኢየሱስ ክርስቶስ እየጮኸ በቤተልሔም የተወለደ አንድ ሕፃን ነው። እየጮኸ በቤተልሔም የጨረሰ ሕፃን ግን አይደለም። ከትንሽ የጀመረ ግን ምድር ምን ያለ የወረሰ እንደዛ አይነት ነው የጌታ መንግስት የሆነችው። አንድ ጊዜ እንትን እስራኤል ሄድን ጊዜ ዛሬ 2-3 ዓመት በጣም አንድ አስገራሚ ነገር ተናገረ የሚያስጎበኘው ሰውዬ። ኢየሱስ ክርስቶስ በጣም ሩቅ ሄደው 100 ማይል ነው አለ። ከ100 ማይል ክርስትና የመጀመሪያው century ክርስትና ከ100 ማይል ርቀት አልሄደም። ምን ማለት ነው? ኢየሱስ የዞረባቸው ከቤተልሔም ወደ ኤፍራታ፣ ከኤፍራታ ወደ ናዝሬት ሄደ ሲባል እኛ አገር ያቋረጠ ነው የሚመስል ስናነብ። Maximum የሄደው 100 ማይል ነው። ትንሽ ከቨርጂኒያ ትንሽ እንደራቅ እንዳላችሁ ከዛ አላለፈም። እዛች 100 ማይል የጀመረ ነገር ነው እንደዚህ ዓለምን ያጥለቀለቀው። አዎ ከትንሽ የምትጀምር ግን ምን የምትወርስ። አያችሁ የእግዚአብሔር መንግስት ባህሪዋ ይሄ ነው። ውፍ የምትል መንግስት አይደለችም። መጀመሪያ ስትታይ አትደርስም፣ አትወርስም፣ የትም አትሄድም የምትባል መንግስት ነች። ጠላትም ሚንቃት ሲያያት፣ ሰዎችም ሲያያት ሚንቋት፣ ግን በውስጧ ህይወት ስላላት በውስጧ ሰማያዊ አጀንዳ ስላለባት የምትወርስ የምትበዛ የትም territory ውስጥ ገብታ መውረስ የምትችል መንግስት እንደሆነች ለማሳየት እንደ ሰናፍጭ ቅንጣት አድርጎ ነው የእግዚአብሔር መንግስት የተናገረው ጌታ ኢየሱስ ክርስቶስ። የእግዚአብሔርን መንግስት እሱ ብቻ ሳይሆን ጌታ ኢየሱስ ክርስቶስ 13 ማቴዎስ 13:33 ላይ የተደበቀች እርሾ አድርጎ ነው አሁንም የተናገራት። እርሾ በጣም ትንሽ ነገር ነች። በጣም ትንሽ ነች እርሾ፣ ግን ምንድነች? ትልቅ ነገር ላይ ተጽዕኖ የመፍጠር ባህሪ አላት። እርሾ ሊጥና እርሾን ብታነጻጽሩት ትልቁ እርሾ ነው ሊጥ ነው? ሊጥ ማታውቋላችሁ? Discipleship እያስተማርኩ ሊጥ ምንድነው ስል ሊጥ ምንድነው ይባባላሉ። ሊጥ ማታውቁ ንገሯችሁ፣ የሆነ ስም አለው ብቻ ረስቼዋለሁ። ስለዚህ ሊጡ ውስጥ የምትገባ ምን እርሾ ግን ምንድን ነች? ትንሽዬ ሆና ትገባለች። በጣም ትንሽ ነች። እንዲከፍታችሁ ነው የምታደርጓት በዚህ ሀገር context። ግን የሚገርማችሁ ውስጥ ገብታ ትንሽዬ ሆና እየቆየ ሲመጣ ግን ያንን የሚያክል ትልቅ ሊጥ ታፈሰዋለች። ፈሶ ያድራል። ከየት እንዴት ነው ፈሶ ሊያድር የሚችለው? ትንሽዬ ነች ውስጡ የገባችው። በዋቃ ማታውቁ ከሆነ እኔ አላቅም፣ ሌላ ስም እንዳለው እዛ ውስጥ ይከታሉ እናቶቻችን። ያችን ወስደው ይከቷታል ከውስጧ። ከዛስ በኋላ ፈሶ ያድራል። እኔ እንደዛ አይቻቃለሁ ልጅ ሆኜ። ማን ነው ያፈሰሰው ብትሉ መድፍ አይደለም፣ ማንም አይደለም። ትንሽዬ የተከተተች እርሾ። የእግዚአብሔር መንግስት ትግባ እንጂ ነው፣ ትግባ እንጂ፣ የሚያስገባት ይኑር እንጂ፣ የሚወስዳት ይኑር እንጂ፣ ተጽዕኖዋን ይዞ የሚሄድ እግር ይኑር እንጂ በገባችበት ተጽዕኖ የምትፈጥር እንደዚች አይነት መንግስት የለም ወገኖች። ኃይለኛ መንግስት ወገኖች ሆይ የእግዚአብሔር መንግስት እኔ ቤተሰብ ላይ ስገባ አይቻለሁ። እኔ በጣም ልጅ ነኝ። ለቤተሰቦቼ ስመሰክር በጣም ልጅ ነኝ። ገና እንደመጣው ለወንድሜ እንኳን ስመሰክርለት ወንድሜ የእግዚአብሔር እሳት በላዩ ላይ መጣ። በልሳን መናገር ሲጀምር አፉን በእንትን ነው ያፈንኩት በብርድ ልብስ መሸፈን አልቻልኩም። ከቤተሰቤ መሸፈን አልቻልኩም። አንዱ ይጮሃል፣ አንዱ እንትን እንዴት አድርጌ ለአንዱ ሰው የነገርኩት ለአንዱ ወንድም ስነግር አንዱ እህቴ ጌታ ስትቀበል መጨረሻ ላይ የቀረች አንድ እናቴ ነበረች። እሷም በመጨረሻዋ ሰዓት ላይ ጌታን አግኝታ ነው የሄደችው። ለምን አንድ ትንሽዬ ልጅ የሰባተኛ የስምንተኛ ክፍል ልጅ ምንድን ነው ግን ይዞ የገባው? መንግስት ነዋ። እግዚአብሔር የተመሰገነ ይሁን። የመንግስት አስተሳሰብ እንዲኖራቸው ፈለገ። ራሳቸውን በምድር ሲኖሩ እንደ አንድ ተራ ሰው እንዲያዩ ሳይሆን መንግስታዊ አጀንዳ የያዘ ሰው፣ መንግስታዊ ቀመር ያለው ሰው፣ መንግስታዊ ዓላማ ይዞ የሚራመድ ሰው አድርገው ራሳቸውን እንዲያስቡ ስለፈለገ እናንተ ግቡ እንጂ በገባችሁበት ቦታ ላይ ትልቁን ሊጥ እንደምትቀይረው እንደዛች እርሾ እንደዛ ናችሁ አላቸው። እንደዛ ነው ጌታ ኢየሱስ ክርስቶስ ሲሞላቸው የነበረው። ይሄ identity የሚባሉ ትምህርቶች አሉ በዚህ ዘመን አይደል? ራስን ማወቅ ምናምን የሚሉ ትምህርቶች አሉ። እንደዛ እንዳይመስላችሁ የኢየሱስ ትምህርት real ነው። አንተ ብቻ ይችን መንግስት ይዘህ መራመድ ቻል እንጂ በዚህ እግር ሂድ እንጂ በገባበት ለውጥ ታመጣለን። ይሄ ነው በቃ የእግዚአብሔር መንግስት አስተሳሰብ ወገኖቼ። ይቺ መንግስት በጣም ትልቅ መንግስት እንደሆነች የምትመለከቱት በነገስታት ዘመን ሁሉ ብዙዎች አልፎ ማታልፍ መንግስት መሆኗን የዳንኤል መጽሐፍ እያጠና ነውና ቨርጂኒያ አንድ ነገር ሰሞኑ በጣም አስገረመኝ። በጣም ብዙ ነገስታት አሉ። ቅድም ቢኒ የሚጠቅሳቸው ነበረ ወገኖቼ። እንደ መጀመሪያ ላይ አሕዛብን ለመግዛት የመጣው ባቢሎን የተባለ መንግስት ሲመጣ በቃ አገኘው ብሎ ነበር። ትልቅ ነገር ያችን ይሁዳን ቀጠቀጥኩ ብሎ ነበር። እግዚአብሔር ነው የሰጠው ይላል ያችን ሀገር። እሱ የመታ ሲመስለው ግን የሰጠው እግዚአብሔር ነው ይላል። ከነሱ በኋላ ሌሎች መጡ፣ ፋርሶች መጡ። ከዛ በኋላ ግሪኮች መጡ፣ ሮማያኖች መጡ። ግን ያየውን ህልም ታስታውሳላችሁ? ናቡከደነጾር ከትንሽ በኋላ ግን ከዛች ከተራራ ላይ ተወርውራ የምትመጣ ምን አየው አለ? ትንሽዬ ድንጋይ፣ ትንሽዬ ድንጋይ። አያችሁ፣ የእግዚአብሔር መንግስት የሆነ ብድግ ያለ ትልቅ ነገር አይደለም። ትንሽዬ ድንጋይ፣ አንዳንዴ ትንሽ tract፣ ትንሽ መልእክት፣ ትንሽ ታማኝ ሰው ማለት ነው። ይዛቺ ድንጋይ መጣችና ምን አለችው? መታችው ይላል። ከዛስ ብዙ century ስገዛ የነበረን empire አፈረሰች ይላል። እሷስ ገዢ ሆና ቀጠለች ይላል። የእግዚአብሔር መንግስት እንደዚህ ነች። እውነት ነው። ባቢሎን የለም አሁን፣ ግሪካውያን የሉም አሁን፣ ፋርሶች የሉም አሁን፣ ሮማውያኖች የሉም አሁን። ማን ያለው? እግዚአብሔር መንግስት ግን አለች። ቤተ ክርስቲያን ግን አለች። ህዝቡ ግን አለ። ወገኖች፣ የወንጌል መልእክት ግን አለ። ወንጌልን ሊያቃጥሉ የተነሱ ብዙ ሰዎች ነበሩ። እነሱ የሉም። ወንጌል ግን ቀጠለ። ለምን? ትንሽ መንግስት መስሏቸው። ሮማውያኖች እንደውም እንደዚህ ነው ያደረጉት። ወንዶችን በሙሉ አሳደዱና ሴቶቹ ለውጥ አያመጡም ብለው አሰቡ ይባላል አንድ መጽሐፍ ሳነብ። ሰው ሴቶቹ አያችሁ አሳነሱት። የሴትና የወንድ ጉዳይ አይደለም። የእግዚአብሔር መንግስት ይግባ እንጂ ጾታ አይለይም፣ በገባበት ለውጥ ያመጣል። ስለዚህ የሴቶቹን እንተዋቸው፣ ወንዶቹን እንቆጣጠራሉ። ሴቶቹ አላወቁም። ጓዳ ተደብቀው እየጸለዩ ሚስቶቻ የጀነራሎቹ ሚስት ሳይቀር ለወጡላቸው። የመንግስት ሃይማኖት እስኪሆን ድረስ ወገኖቼ ወይ ያንን ሊጥ ከስር አኮኩፍ አረጉት። እነኚህ ሴቶች ለምን? የእግዚአብሔር መንግስት ጉዳይ የጾታ ጉዳይ አይደለም። የ status ጉዳይ አይደለም። የሀብትና የድህነት ጉዳይ አይደለም። የእግዚአብሔር መንግስት ጉዳይ የህያጅ ጉዳይ ነው። መሄድ የሚችል ሰው ካለ እግዚአብሔር የተመሰገነ ይሁን። ወገኖቼ ወይ ስለ እግዚአብሔር መንግስት ምን አላቸው? አስተማራቸው፣ ነገራቸው። ግን በጣም የሚያሳዝነው ምንድን ነው? ስለዚህ ትልቅ መንግስት እየነገራቸው በመካከል አጀንዳ ቀየሩ። እነሱ ምን ይላሉ? እነርሱም በተሰበሰቡ ጊዜ ቁጥር 6 ቅድም ያነበብኩት፣ ጌታ ሆይ በዚህ ወራት የእስራኤልን መንግስት ትመልሳለህ? እኔ እኮ እግዚአብሔር አንዳንዴ ትልልቅ ነገር እያወራ የሰፈር እንዳለን እግዚአብሔር ሆይ ለእስራኤል መንግስት ትመልሳለህ አላቸው። እርሱም አብ በገዛ በስልጣኑ ወራትና ዘመናት ታውቁ ዘንድ አልሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አላቸው። አሁን ምኑ ነው? የእግዚአብሔር መንግስት inauguration፣ ያችን የመንግስቱን ኃይል የመምጫውን ሰዓት እንደ ምልክት ይነግራቸዋል። ምን አላቸው? ስለ ትንሽ ነገር ታወራለህ? እግዚአብሔር የመንግስት ጉዳይ እያወራ የይሁዳ መንግስት ጉዳይ ታወራለህ? የእስራኤል መንግስት ጉዳይ ታወራለህ? እንድታውቁ የምፈልገው ይሄ ነው አላቸው። ሊሄድ ሲል ነው ይሄን ያሉት እኮ። እነሱ concern ኣቸው የሆነች አንድ ነገር ጉዳይ ነው። ብዙዎቻችን ጉዳያችን የኢትዮጵያ ጉዳይ ሊሆን ይችላል። ጥሩ ነው። የኤርትራ ጉዳይ ጥሩ ነው። የአሜሪካ ጉዳይ ጥሩ ነው። የእግዚአብሔር መንግስት ጉዳይ ግን ገና ዓለምን ሊጠቀልል ያለ ጉዳይ ነው ወገኖቼ። ምድሪቱን ሁሉ ገና ሊገዛ ያለ ጉዳይ ነው። እግዚአብሔር የሚፈልገን ዓለምን ለመጠቅለል በታሰበ አጀንዳ ውስጥ ነው የሚፈልገን። አስተማራቸው። ሁለተኛ ምን አረጋቸው? መነሳቱን አረጋገጠላቸው። ሁለተኛ አምስት ነገር ነው የምነግራችሁ። መጀመሪያ ምን አረጋቸው ነው ያልነው? በሏ፣ ስለ እግዚአብሔር መንግስት አስተማራቸው። ሁለተኛስ መነሳቱን አረጋገጠላቸው። ትንሣኤውን በአይን ተመለከቱ። አያችሁ፣ በደንብ አስፈላጊ ስለነበረ 40 ቀን እየታያቸው፣ ቁጥር 3፣ ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ራሱን አሳያቸው። የተነሳውን ኢየሱስን በአይን አዩት። ሊሄድ ነው፣ አሁን ጥሏቸው ሊሄድ ነው። የሚያስቀጥላቸው ምን እንደሆነ ገብቶታል። እሱን ማየት አለባቸው። የተጎሳቆለውን ኢየሱስ ባዩበት አይን ክርስትና እንደማይቀጥሉ ገብቶታል። ሕፃኑን ኢየሱስ ባዩበት አይን ብቻ ክርስትና እንደማይቀጥሉ ገብቶታል። ያስተማራቸው ብዙ ትምህርት ቢኖርም በእሱም ብቻ ባዩበት አይን ክርስትና እንደማይቀጥል ገብቶታል። Encounter መነካካት ስለሚያስፈልጋቸው እነሳለሁ ያለው መነሳቱ እርግጠኛ መሆን ስላለበት ራሱን እየገለጠ ደጋግሞ አንዳንዶቹን እያስነካ አሳያቸው። ገብቶሃል አላቸው። ምኑ? መነሳቴ ተዋርጄ እንዳልቀረው ገብቶሃል። እነሱ ገለውኝ እንዳልቀሩ ገብቶሃል። ታሪኬ እንዳላበቃ ገብቶሃል። ጴጥሮስ ራሱን እያስፈተሸ አሳያቸው። ተነስቻለሁ ገብቷቸዋል እያለ አስተማራቸው። አዎ እኔ እንደሆንኩ አውቃቸዋል። መንፈስ እንዳልሆንኩ ገብቷቸዋል። አዎ በስጋ እንደተነሳው አያችሁ አላቸው። አዎ በዚህ ነው እንድትሄዱ የምፈልገው፣ በዚህ understanding ምን በሚል ተነስተዋል። የመንግስት አስተሳሰብ ብቻ ሳይሆን ተነስቷል የሚል አስተሳሰብ ይዛችሁ እንድትኖሩ እፈልጋለሁ አላቸው። መነሳቴን declare እያደረጋችሁ እንድትኖሩ እፈልጋለሁ። እነርሱን ተመልከቱ። ሲነሳ ምንድን ነበር የሆነው? ሉቃስ 24 እንደዚህ ነው የሚለው። ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱ ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። ድንጋዩ ከመቃብሩ ተንከባሎ አገኙት። ገብተው የጌታን ስጋ አላገኙም። እነርሱም በዚህ በሳምንቱ እነሆ ሁለት ሰዎች የሚያንጸባርቅ ለብሰው ወደ እነርሱ ቀረቡ፣ ወደ ሴቶቹ። ፈርተውም ፊታቸውን ወደ ምድር አቀርቅረው ነበር። እንዲህም አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ሃይማኖታችንን ከሌሎች የሚለየው፣ passion ኣችንን ከሌሎች passionate እንድንሆን የሚያደርገን ይሄ ነው። መቃብር ጋር ያልቀረ ኢየሱስ። የታወቀው በ30 ዓመቱ ዓለምን የተቆጣጠረው የግሪኩ ጀነራል ማን ነበር? Alexander the Great ሊሞት ሲል አንተ ዓለምን በ30 ዓመት ተቆጣጠርክ፣ አሁን ልትሞት ነው። አንተ በኋላ መንግስትን ማን ይውረስ ሲሉት ኃይለኛ ይወርሰዋል፣ don't worry about it አላቸው። ያየለ ይወስደዋል አላቸው። ጌታ ኢየሱስ ገብቶታል ምድሪቱ ለኃያል እንደምትንበረከክ ገብቶታል። በተራ mindset እንደማይወርሱ ገብቷቸዋል። ከአይሁድ ወደ ሆነ ሃይማኖት በተለወጠ አስተሳሰብ ብቻ እንደማይኖሩ። ምን ሊከትባቸው ፈለገ? ኃይል። ወራሽ ሊያደርጋቸው የሚችለውን፣ ከዛ በኋላ ሊያስቀጥላቸው የሚችለው ነገር ትንሣኤ እንደሆነ ስለገባው ራሱን እየገለጠ አሳያቸው። ተነስቷል። የተነሳውን ኢየሱስን ገብቷታል ቤተ ክርስቲያን የሚለው የእግዚአብሔር መንግስት ጉዳይ ገብቷታል ብቻ ሳይሆን ቤተ ክርስቲያን የተነሳውን ኢየሱስን ታውቀዋለች ወይ፣ እናውቀዋለን ነው የሚለው ነው ወገኖቼ። ወይ ለብዙ ሰው ኢየሱስ የሞተ ነው። ለብዙ ሰው ኢየሱስ አይሰራም፣ አይፈውስም። ለብዙ ሰው ኢየሱስ function ማድረግ አይችልም፣ አቁሟል 2000 ዓመት በፊት።
ለእኛ ግን ዛሬም ይሰራል። ለእኛ ግን ዛሬ ምን ብሏል? ተነስቷል። ለእኛ ግን ዛሬ ምንድን ነው? ያው ነው። ከዛ በኋላ የምታዩት ስማቸው ራሱ የትንሣኤው ምስክሮች ነበር የሚባሉት። በሄዱበት ቦታ ላይ በሐዋርያው ጴጥሮስ ላይ እንኳን መንፈስ በወረደ ጊዜ እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ከሙታን አስነሳው ነው ያለው። ስብከታቸው መነሳት ነበር፣ ትንሣኤ ነበር። ትንሣኤ በዓመት አንድ የሚሰበክ ጉዳይ ሳይሆን የቅዱሳን ሕይወት ነበር፣ መርህ ነበር። በችግራቸው ትንሣኤ ነበር የሚጠሩት። ሲታመሙ ትንሣኤ ነበር የሚጠሩት። በሞተ ነገር ፊት ጣቢታ ፊት እንኳን ቆመው የትንሣኤን መንፈስ ነበር የሚያውጁ የነበረው። ወገኖቼ አሁን ያስፈልገናል። ከሙታን አጀንዳ መውጣት አለብን። የትንሣኤ መንፈስ ቤተ ክርስቲያን ውስጥ መስራት አለበት። ኧረ አሜን አሜን አሜን። Dead የሆነ ህይወት፣ dead የሆነ character ይዘን አንቀጥልም። Dead የሆነ ከሌሎች ሃይማኖት አንዱ ተደርጎ በምንቆጠርበት ህይወት ከመኖር ወጥተን አሁን ወገኖቼ የኃይለኞች ቤት ቤተ ክርስቲያን፣ የተናጣቂዎች ቤት፣ የተነሱ ሰዎች ቤት እንድትሆን ወገኖቼ ወይ ኃጢአት እንስራ ላሉ እንኳን ሰዎች ጳውሎስ ምንድን ነው ያላቸው? ኧረረረረ ተነሳችሁ ኃጢአት እንስራ በኃጢአት ውስጥ እየተጨመላለቅን እንኑር ሲሉ ወይ ከክርስቶስ ጋር እንደተነሳችሁ አታውቁምን? ትንሣኤው የቅድስናችን መሰረት ነው። ከሱ ጋር መነሳታችን ነው የቅድስና እንኳን መሰረት ወገኖቼ ወይ ትንሣኤው ከአጋንንት ጋር ባለ relation ወገኖቼ አጋንንትን የምናይበትን እይታ ይቀይራል። ትንሣኤ ዓለምን የምናይበትን እይታ ይቀይራል። ተነስቷል። እስቲ ተነስቷል የሚል ሰው አለ ከኔ ጋር? ተነስቷል ወገኖቼ። ኢየሱስ ለራሱ አይደለም ለእኔ ተነስቷል፣ በእኔ ህይወት ተነስቷል፣ በትዳሬ ተነስቷል ብዬ ነው። ኢየሱስ ተነስቷል። በዚህም ዘመን አለ። የሌለ አምላክ አይደለም የምናመልከው። ቤተ ክርስቲያን የምታመልከው የሌለ እግዚአብሔር አይደለም። Imagination illusion አይደለም። ቤተ ክርስቲያን የምታመልከው የተነሳውን ኢየሱስ ነው ወገኖቼ። ብዙ የተሰቀለውን ኢየሱስን ብቻ ሳይሆን፣ የተሰቃየውን ኢየሱስን ብቻ ሳይሆን፣ ሞትን ድል አድርጎ የተነሳውን ኢየሱስን ነው። ለዚህ ነው ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እሱ በዚህ የለም አሉ። የለምና ማንም ሰው። እኔ ባለፈው ሰው ልንቀብር ሄድን አየሁኝ። መቃብሩ ጋር ቪዲዮ ወሰድኩ። እንደውም እንደዚህ ብዬ እንዳንረሳ አበባ አበባ ተደርጎበት ብዙ ሰው ተኝቷል። ኢየሱስ ግን መቃብሩ ባዶ ነው አለ። እሱ በላይ ነው ያለው። ሃሌሉያ። ማንም የሃይማኖት አባት ተነስቷል የሚባል የለም። ፈልጋችሁ አምጡ ካለ የትኛውንም ሳይንስ ልታምኑ ትችላላችሁ። የተነሳ የሃይማኖት አባት ግን አያመጣም። ኢየሱስ ግን መነሳቱን እኔ አገሩ ሄጄ በዓይኔ አይቼዋለሁ፣ ይሄው መቃብሩ ክፍት ነው ተብዬ ተነስቷል ተባባሉ። እስቲ ተነስቷል። የለም እዚህ ተነስቷል ብቻ ሳይሆን አንተም ተነስተሃል። ምን ትሰራለህ እዛ ሰፈር ነው እኮ ወንጌል። ምን ትሰራለህ እዛ ሰፈር? እሱ ተነስቶ ሄዷል። አትሄድም ወይ ነው እኮ። ምን ትሰራለህ እዛ እሱ የሌለበት ሰፈር? ምን ትሰራለህ እግዚአብሔር የሌለበት፣ ቅድስና የሌለበት፣ ሕያውነት የሌለበት? ምን ትሰራለህ ከፍርሃት ሰፈር? ምን ትሰራለህ በ insecurity ሰፈር? ምን ትሰራለህ እግዚአብሔር ከሌለበት አስተሳሰብ፣ አነጋገር? ለምን ከክርስቶስ ጋር እንደተነሳ አታውቅም? ተነስቷል እኮ እሱ፣ አንተም እኮ የለህም። በሌለበት ሰፈር አትኑር። ባልተመዘገብክበት አድራሻ አትኑር። ይሄ ነው የሚናገረው። አረጋገጠና ነገራቸው። መነሳቴ እርግጠኛ ነህ? አውቃል ገብቶሃል አላቸው። ምን እያላቸው? ተነስተሃል አብረኸኝ በአዲስ ህይወት ለመኖር ከእርሱ ጋር ተነስተናል አለ ጳውሎስ። ትንሣኤው የአዲስ ህይወት የመኖር መርህ ማረጋገጫችን ወገኖች። ጳውሎስ ስለዚህ ትንሣኤ ሲናገር እንደዚህ አለ። አንደኛ ቆሮንቶስ 15 ላይ በዚህ ህይወት ብቻ ክርስቶስን ተስፋ አድርገነው ቢሆን ከሁሉ ይልቅ ምስኪን ምስኪን። እውነት እኮ ነው። ክርስትና አሁን እዚህ ምድር ላይ ቢሆን እንደኛ የከሰረ አለ? ዝም ብላችሁ እስቲ አስቡት። እስቲ አሁን ጊዜያችን ራሱን ይቆጨኛል። ይቆጫችሁ ብዙ ነገር ዝም ብላችሁ ታስቡት ማለት ነው። ክርስትና እዚህ ምድር ብቻ ቢሆን ኑሮ በእርግጥ ጥሩ ነው ስብሰባው ሰው ማግኘታችን ግን ብቻ ቢሆን ማለት ነው። ጳውሎስ እኮ እውነቱን ነው። እኛስ እሺ ተጠቅመን ነው። እኛ ለነገሩ እንደውም ለእኛ ጠቅሞናል። እነሱ እኮ እየተንከራተቱ ነው። ቤታቸውን አጥተው ኑሯቸውን አጥተው በእስር ቤት እያሳለፉ ነው እንደዚያ ያሉት። ክርስቶስን በዚች ዓለም ብቻ ተስፋ አድርገን ቢሆን ከሰው ይልቅ ምስኪን ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንደዚሁ በክርስቶስ ሕያው ይሆናሉ። አቤት አቤት ወገኖቼ፣ ይሄ መቃብር ስብከት አይደለም። አንድ ቀን እንነሳለን። ምንድነው የሚገላግል በሉኝ ወገኖቼ። አንዳንድ ሀዘን ቦታ ቆሜ ምር ነገር ሲለኝ ውስጤን መንፈስ ቅዱስ ይመጣ፣ ተረጋጋ ተረጋጋ፣ ትነሳለህ፣ ይነሳሉ የሚለው ነገር እንዴት ያበረታታ መሰላችሁ ወገኖቼ። ሰዎቻችሁን አጥታችሁ የምታዝኑ ሰዎች ልንገራችሁ፣ አንድ ቀን በጌታ ሆነው ያንቀላፉ ምን ይላሉ ይላል፣ ይነሳሉ ይላል። ኦ ሃሌሉያ! በተሰሎንቄ ቤተክርስቲያን ብዙዎች ሙታናቸው አጥተው ነበር። ሰዎችን persecute ስለሚደረጉ ሞቶ አንዳንዶቻቸው ሚስታቸው የሉ፣ አንዳንዶቻቸው ባሎቻቸው፣ አንዳንዶቻቸው ልጆቻቸውን በገሃድ ቀብረዋል። ጳውሎስ ሲጽፍ እንደዚህ አለ። አንድ ቀን በመላእክት አለቃ ድምፅ መለከት ከሰማይ ይነፋል፣ ኢየሱስ ከሰማይ ይመጣል። እኛ ቆመን በህይወት ያለን በቅጽበት ዓይን እንነጠቃለን። ሙታንስ ቀድመውን ምን ይላሉ አለ? ይነሳሉ። እርስ በርሳችሁ በዚህ ቃል ምን በሉ? ስለዚህ የመጽናኛ ቃል ያልፋል አይደለም። የክርስቲያን መጽናኛ ያልፋል እሺ አይደለም። የክርስቲያን መጽናኛ ምንድን ነው? እንነሳለን፣ እንነሳለን። ሃሌሉያ፣ ስሙ ይባረክ። ሰው ሊበረታ የሚችለው ትንሣኤን ሲያስብ ብቻ ነው። ያለዛ ሞት ያስፈራረዋል። የሆነ ነገር ወጋ ሲያደርገው አለቀልህ ሲል እንደዚህም አልፋ እንደ እስከ መቼ ልንጨርስ? እስከ መቼ እንቀጥላለን? የሆነ ነገር ሲሰማን አለቀ ወይኔ፣ የሆነ ነገር ሲሰማ ወይኔ። ትንሣኤ እኮ እንዴት ይገላግላል መሰላችሁ? ምን እንላለን? እስቲ በሉልኝ ባካችሁ። አንዳንድ ስብከቶች እኮ አያስጮሁም፣ ግን ምን እንላለን? ሕያው ናቸው፣ ግን እንነሳለን። አንድ ቀን ከመቃብር በታች የኛ ታሪክ አይፈጸምም። ነፍሴን በሲኦል ምን አትላትም፣ ቅዱስህን መበስበስን ያይ ዘንድ እንደዛ ነው ያለው። የእኛም ተስፋ ነው እሱ። አንድ ቀን ልንቀበር እንችላለን። ከምን ጋር ነው ግን? ከተስፋ ጋር። ስለዚህ መነሻውን ይዞ የተቀበረ ሰው ታውቃላችሁ? መነሻውን ይዞ የተቀበረ አንድ ቀን ሰብሮ ይወጣል። አለቀ በቃ። ይሄ ነው የሚከናወነው በቅዱሳን ሕይወት። ትንሣኤን አስተማራቸው ይላል። እሱ ብቻ ሳይሆን ትእዛዝን ሰጣቸው። ሶስተኛ ትእዛዙ ምንድን ነው? ኃይልን እስክትቀበሉ በኢየሩሳሌም ከተማ ቆዩ። ትእዛዝ ሰጣቸው። ሶስተኛ በ40 ቀን ውስጥ ያደረጋቸው ነገሮች እነኚህ ናቸው። ስለ መንግስቱ አስተማራቸው። አንድ፣ መነሳቱን አረጋገጠላቸው። ሁለት፣ ሶስተኛ ምን አላቸው? ትእዛዝን ሰጣቸው። አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። እንዲህ እውነቱን ነው። ዝም ብለህ እንዳትወጣ፣ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ኢየሱስ በውሃ፣ ዮሐንስ ይቅርታ፣ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እግዚአብሔር ይመስገን። እኛ መጠመቅ የሚመስለን አንዳንድ ጊዜ ሆነ አድርጎ መውደቅ ይመስለናል። ወገኖቼ እሱ ምልክት ነው። እሱ ሰው emotion ኑም ስለሚነካ ነው። መጠመቅ ግን ቢሆን ሰማያዊ የሆነ significance አለው። መጠመቅ ማለት መተባበር ማለት ነው። እዛ የሆነው እዚህ ሲሆን ማለት ነው። መጠመቅ ማለት አካል ውስጥ መቀላቀል ማለት ነው። ወገኖቼ የእግዚአብሔር መንፈስ ሲወርድበት አንድ ሰው ውስጡ መንፈሱ ሲነሳ እሱ ብቻ ሳይሆን ያ ኃይል በላዩ ላይ ሲወርድበት ሰማይ የሆነው ነገር እዚህም ይሆናል። እግዚአብሔር የተመሰገነ ይሁን። ስለዚህ በሰማይ የተለቀቀው መንፈስ ማን እነሱ ላይ መጣባቸው። ምታዩት ሐዋርያት ሥራ ምዕራፍ 2 ምታዩት ይሄ ነው። በኢዩኤል የተነገረ ትንቢት ሲፈጸም ግን ምን አላቸው? ትእዛዝ ሰጣቸው። ዝም ብላችሁ አትውጡ። ይሄ ቃል ለእኔ በጣም ብዙ ትርጉም ይሰጠኛል። ዝም ብላችሁ አትውጡ የሚለው ለወንጌል ብቻ አይደለም። ዝም ብላችሁ አትኑሩ። ያለ Holy Spirit አትንቀሳቀስ ማለት ነው። ያለ ምሪት ዝም ብለህ አትግባ፣ አትውጣ። ያለ ሙላት አትንቀሳቀሱ። አንዳንዴ አያስታውቃችሁም? ጢም ብሎ ሲሄድ ሰው confidence ኡ ራሱ እኔ አንዳንድ ጊዜ ይገርመኛል። የባስ ባልነበረን ዘመን የባስም እኮ የለን። እኔ ይገርመኛል። ጥላዬን እያየሁ ሁሉ ነቃቃ ነበር የሆነ ጊዜ በእውነት እኮ እንደዚህ እየሄድኩኝ ጥላዬ እንደዚያ አየዋለሁ ማለት ነው። መብራት ይበራ ማታ ማታ ሲል አንተ እኮ ቀላል አይደለም ለዓለም የምተርፍ ሰው ነው አሉ። ጥላዬ ጠጋ ብትሉኝ እኮ ምንም የለኝ። ከየት መጣ ያ confidence? ወገኖች ውስጣችሁ ሲሞላ እኮ አይታወቃችሁም። አሁን ሁሉ ነገር ሞልቶን ባዶነት ከየት ነው የሚመጣብን? እንጀራ እየበላን ውሃ እየጠጣን እንደኛ አይነት ሰው አለ። እኛ እኮ ወደ ሀገራችን እንኳን ስናይ ፊታችሁ እንኳን ይለያል እኮ የተመቻችሁ መሆናችሁ። እንደዚህ እግዚአብሔር እያኖረ ማነው የጉስቁልና መንፈስ ማን የሰጠን? ጉስቁልና እኮ ወገኖች external ነገር አይደለም። አባቶቻችን ተጎሳቁለዋል እኮ ህይወታቸው፣ ስጋቸው በብዙ ጉስቁልና ነው ያለፈው። Confidence ግን የመንፈስ ቅዱስ ጉዳይ ነው። ስለዚህ እሳት ፊት ሆነው confidence ነበራቸው። እስር ቤት ውስጥ confidence ነበራቸው። እስር ቤት ሰው እንዴት ይዘምራል ልትሉ ትችላላችሁ። ልዩ ፍጥረት ስለሆነ አይደለም። መሞላት ጢም ብሎ የሚወጣ ሰው ኃይል አለው ወገኖች። ጥም ብሎ የሚወጣ ሰው ጸጋ አለው፣ አቅም አለው፣ influence ማምጣት ይችላል። ቤተ ክርስቲያን የጎደላት አሁን ሌላ ነገር አለም፣ ኃይል ጎሏታል። ቤተ ክርስቲያን አቅም ጎሏታል። ይኸው ህንጻቸውን እየሸጡልን ያሉት ሌላ ነገር ስለጎደላቸው አለም፣ የኃይል እጥረት። አንድ ጊዜ ኢየሱስ ክርስቶስ ጸልዮ ከሰማይ ይቅርታ ከተራራ ሲወርድ ደቀ መዛሙርቶቹ ከአጋንንት ጋር ይታገላሉ። ውጣ ሲሉ አልወጣም፣ ኧረ ውጣ አልወጣም። አንዱ ስለ እግዚአብሔር ውጣ ብሏል ሲያቅተው ውጣ አሉ አልወጣም፣ ውጣ ሲሉ ኧረ ስለ እግዚአብሔር እንደዛ እያሉ ሲታገሉ ጌታ ኢየሱስ ክርስቶስ መጣ።
ከዛ በኋላ ሰው ደግሞ ምን አለ? እዛ አብረው የነበሩት ጌታ ሆይ ሌሊቱ ሙሉ ለደቀ መዛሙርቱ ነገርናቸው ይህን አጋንንት ያወጡልና ብለን አልቻሉም። አቤት 12 ሰው ያቅተው አልቻሉም። ኦ ለዚህ ነው ስለገባው ነው ኢየሱስ ክርስቶስ ያስፈልጋቸዋል ያለው። ሲሉት ምን አለ? አንተ ማታመን ጠማማ ዞር በሉ አለ። ከዛ ደቀ መዛሙርቶቹ ትንሽ እንደቆዩ ጌታ ሆይ አሉት። አቤት። ያንን አጋንንት እኛ አላወጣነውም ለ12፣ አንተ ግን በአንዴ አወጣኸው ለምን አሉት። ምክንያቱ ይሄ ነው፣ የኃይል እጥረት ስላለባችሁ ነው አላቸው። በምን ነው የምታውቁት? ይሄኛው በጾምና አዎ ይጎላል ማለት ኃይል ነው የሚጎላችሁ። ምንም ሌላ ነገር አይደለም የነገራቸው። ስለዚህ ድም ብሎ የሚሄድ የ confidence ህይወታችንን እግዚአብሔር እንደገና ይመልስልን። ስለዚህ ምን አላቸው? ጠብቁ ጠብቁ፣ ይሄንን ዝም ብላችሁ አትውጡ፣ አትግቡ። ስራ ቦታ ዝም ብሎ ዝው ብሎ አትሂዱ። ዝም ብላችሁ ልጆቻችሁን ያለ መንፈስ ቅዱስ አታሳድጉ። ትዳራችሁ ዝም ብላችሁ አትምሩ። ህይወትን ዝም ብላችሁ አትኑሩ። Make sure ወገኖች፣ ወይም ማለዳ ላይ ስትነሱ ለቀኑ የሚሆን spirit መታጠቃችሁ። አንዳንድ ጊዜ ሞልታችሁ ስትወጡ እኮ ብዙ ነገር ሊገጥማችሁ ይችላል፣ ግን ትንሽ ሆኖ ይታየናል። አንዳንዴ ደግሞ ትንሽ ነገር ገጥሞን ደግሞ ስንል ነው የምናድረው። ለምን? አወጣጥ ነው የሚወስነው። እነዚህ ሰዎች በመንፈስ ቅዱስ በኃይል ተሞልተው ስለነበረ የወጡት ወገኖቼ ያመጡት ለውጥ በኋላ ነው የሚታያችሁ። ቁጥር ምዕራፍ 4 እንደውም ስትሄዱ ከጸለዩ በኋላ ሲጸለዩ ምዕራፍ 4 የምታዩት እሱ ነው። የነበሩበት ቤት ተናወጠ ነው የሚለው። ሁሉም መንፈስ ቅዱስ ምን አለ? ሞላባቸው። መንፈስም እንደሰጣቸው በግልጥ ተናገሩ ይላል። አያችሁ፣ ሲሞላባቸው ተናገሩ የእግዚአብሔርን ቃል። ምዕራፍ 2 ላይ ጴጥሮስ የእግዚአብሔር መንፈስ ሲሞላበት የእግዚአብሔርን ቃል በግልጥ ተናገረ። ፈሪው ሰው ደፋር ሆነ። ጌታ ኢየሱስ ይሄንን ያውቃል። አንዳንድ ጊዜ ምን እውቀት ስለሌለ እንዳይመስላችሁ አንድ ነገር ላይ ምናውቀውን practical ለመኖር የሚያስችል የመንፈስ ሙላት ስለሌለ ነው እንጂ ብዙ ሰው አንዳንድ ነገር ያውቃል። እሱ ብቻ ሳይሆን አራተኛ እርገቱን በአይን አሳያቸው። እርገቱን ማለት ማረጉን፣ እርገቱን በአይን አሳያቸው። ስለ መንግስቱ አስተማራቸው። ቤታችሁ አጥኑት እናንተ። መነሳቱን አረጋገጠላቸው። ትእዛዝን ሰጣቸው። ማረጉን በግልጥ አሳያቸው። ማለት ተደብቆ ቢያርግ ጥሩ አልነበረም። እያዩት ነው ያረገው። ቁጥር 9 ይህንም ከተናገረ በኋላ እያዩት ከፍ ከፍ አለ፣ ደመናም ከዓይን ሰውራ ተቀበለችው። አቤት አቤት አቤት! ምን ይሰማቸው? ምን አይነት emotion ይሆን? እኔ ሐዋርያቱ በጣም ቆመው ስለ እነሱ አስቤ ያሳዘኑ። ያ ኢየሱስ አብሯቸው 3 ዓመት የነበረ፣ ሲከተሉ 3 ዓመት የነበሩት እያዩት ነው የሚለው። Wow! እያዩት ሲጎሳቆል አይተውታል ትላንት። ሲመታ በጥፊ አይተውታል ትላንት። ሲወጋ አይተውታል። ኤሎሄ ኤሎሄ ላማ ሰበቅታኒ ሲል መስቀል ላይ አይተውታል። ማይተርፍ ይመስል ነበር። አሁን ግን ተነስቶ ሲያርግ አዩት። ክርስትና ይሄ ነው። ሊያሳያቸው ስለፈለገ እኮ ነው። ሊነግራቸው የፈለገው መርህ ክርስትና ስቃይና መከራ ብቻ አይደለም። ክርስትና ውርደት ብቻ አይደለም። ምን አለው? አንድ ቀን እርገትም አለው። መነጠቅ የሚባል ነገር ውስጡ አለ። እንድታስቡ ፈልጋለሁ። ራሳቸውን እሱ ውስጥ imagine እንዲያደርጉ ስለፈለገ ነው ጌታ ኢየሱስ በግልጥ አሳያቸው። ትላንት ሲዋረድ ያዩት ጌታ ደመና ጋረደችው ወሰደችው ማለት ክብር ነው። ክብር ደመና የክብር ነጸብራቅ ነው በመጽሐፍ ቅዱስ ውስጥ። ለዚህ ነው የሰለሞን ቤተ መቅደስ ደመና መጣ ካለ ክብር ለማሳየት የእግዚአብሔር glory በዛ ነው የሚወሰነው የሚታየው። ስለዚህ የእግዚአብሔር ክብር መጣ፣ ዝም ብሎ ደመና እንዳይመስል። የእግዚአብሔር ክብር ከሰማይ መጣ፣ ተቀበለው። ራሱን ዝቅ ያደረገ የአባቱን ፈቃድ ለመፈጸም ከሰማይ ውርድ ያለው ኢየሱስ አሁን ደግሞ ያከብረው ዘንድ ጀመረ። ሃሌሉያ፣ ስሙ የተባረከ ይሁን። እንደዚህ ተሆኖ አይቀርም ማለቱ ነው ኢየሱስ። ክርስትና እንደዚህ ሆነ የምትቀርበት ይወዳለም። ዋጋ እየከፈላችሁ ነው። ግድ የለም ዝም ብለህ ዋጋ ክፈል፣ አንድ ቀን ከፍ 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 ትላለህ ማለት ነው። ውስጡ እኮ አይናቸው እያየ ከፍ አለ። አምስተኛ መመለሱን በመላእክት ተበሰረላቸው። መመለሱ በመላእክት ተበሰረላቸው። ቁጥር 10 እርሱም ሲሄዱ ወደ ሰማይ ትኩር ብሎ ሲመለከቱ ሳሉ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል።
የተስፋን ፍጻሜ ያሳያቸው። ሲሄድ አያችሁት አለ። ሲሰቃይ አይታችሁት ነበር? አዎ። ሲነጠቅ አያችሁት? አዎ። ኧረ እሱ ብቻ አይደለም፣ ገና ይቀራል። Glorification መመለስ የሚባል የእናንተ የስጋ ትንሣኤ የሚፈጸምበት ዘመን ይመጣል። አንድ ቀን ሲወርድ ታዩታላችሁ። በግርግም የጮኸውን ያንን፣ አዎ፣ እያለቀሰ የመጣውን፣ አዎ፣ ወደ ግብፅ የተሰደደውን ሕፃን፣ አዎ፣ አንድ ቀን እንዴት የምድር ወገኖች ሁሉ ዋይ እያሉ በብዙ ጸጸት አንዳንዶች የገፉት እያዩ ተመልሶ ይመጣል። ምን ይላል? ተመልሶ ከሰማይ እንደገና ይመጣል። ስለዚህ ምን ሆናችሁ ነው የቆማችሁት? ዳይ እንደማለት ድሮ ወደ ስራ እንደሚሉትን አለቆቻችን ማለት ነው። ወደ ስራ ግቡ፣ ወደ ኢየሩሳሌም ወደ ስራ። አሁን በቃ እሱ ስራ ሄዷል። አሁን የእሱን አጀንዳ የምፈጽሙበት ነው። 40 ቀን 40 ሌሊት ሲያስተምራችሁ አልነበረ? ስለ መንግስቱ አልነገራችሁም? አዎ። ስለ ትንሣኤው አልነገራችሁም? አዎ። ስለ ትእዛዙን አልሰጣችሁም? አዎ። አሁን ደግሞ ይኸውላችሁ መነሳቱን ነገራችሁ አይደል? አዎ። መሄዱንም አያችሁ? አዎ። ተመልሶም አሁን ይመጣል። ስለዚህ ጌታው ተመልሶ እንደሚመጣ ሰው የምትሰሩበት ሰዓት ነው፣ ሂዱ አሏቸው። ከዛን ጊዜ ጀምሮ እንደሄዱ ነው። እስከዛን አልተመለስንም። የዛን ቀን እንደሄዱ አባቶቻችን ይኸዋለን። ሄደን ምን እያደረግን ነው የሚለው ነው ግን ዋናው ነገር። ሄዱ፣ ተመልሳችሁ ሂዱ፣ ቶሎ በሉ፣ ምን ሊመጣ ስለሆነ አሏቸው። ተመልሶ ይመጣል እና ምን እናርግ? ይህን ሁሉ ካወቁ በኋላ ሐዋርያት ስድስት ነገር ላይ ያተኮሩ፣ አልዘረዝርም። ይህን ያስተማራቸውን የሐዋርያት ትምህርት ይማሩ ነበር። የመጀመሪያው ቤተክርስቲያን ይህን ያደረገችው በሐዋርያት ትምህርት ይተጉ ነበር። አያችሁ፣ ይህን ሁሉ ካስተማራችሁ ከተቀጠቃችሁ በኋላ ምን በሉ? ሂዱ አይደል ያሏቸው? ሄዱ፣ church ተመለሱ። ከዛስ ዝም ቢሉ ምን ይሆናል? እስቲ ያስቡት። ወደ ስራ ተብለዋል። አሁን እንዳያችሁት ይመጣል ተብለዋል። ኦ ከመምጣቱ በፊት ምን እንስራ? በሉ ወደ ስራ። ምን እናርግ? የሐዋርያትን ትምህርት ቀጥቅጠው ይማሩ ነበር ይላል። ወዳጆቼ ወይ አሁን I think ሮብ ትምህርት ሰምቻለሁ ሰሞኑን እያየሁ ተማሩ። እኔ በጣም ነው የሚገርመኝ። እንዴት ነው ማንማረው? በጣም very important ምን ልንሆን ነው ብዬ ስለማስብ ለራሴም ነው የምነግራችሁ። በሐዋርያት ትምህርት ይተጉ ነበር፣ ህብረትን በማድረግ ይተጉ ነበር ይለናል። ሁለት ሌላስ በጸሎት ይተጉ ነበር። ሌላስ በመስጠት ይተጉ ነበር። አራት አምስት በመመስከር ይተጉ ነበር ይልና መጨረሻ ዕለት ዕለት መንፈስ ቅዱስን በመሞላት ይተጉ ነበር። ሄደው ምን አረጉ? እነኝን ሁሉ አረጉ። ከዛስ በኋላ እግዚአብሔርስ ምን አረገላቸው? አሳያችሁ ምን እንዳደረገላቸው? ማስፈራታቸውም ይጨምር ነበር ይላል። እዛ አሁኑ ክፍል ነው። አሁን ስራ ስላለኝ ነው እንጂ እዛ 2 ሳምንት ነበር አሁን የምመጣው፣ የምጨርሰው ነገር ስላለ ነው። እዛ ማስፈራታቸው ይጨምር ነበር። ድንቅና ምልክቶች በመካከላቸው ይደረጉ ነበር። 40 ቀን 40 ሌሊት ጥቅጥቅ አድርጎ በዓላማ ሞልቷቸዋል። ጋይ ወደ ስራ ግባ ተብሏል። ገቡ። ከላይ ነገርኳችሁ ስድስት ነገር በትምህርት፣ በጸሎት፣ በመንፈስ ቅዱስ፣ በህብረት፣ በጸሎት፣ በመስጠት ይተጉ ነበር። ከዛስ እግዚአብሔር ታምር አረጋ በመካከላቸው፣ ድንቅና ምልክቶች በመካከላቸው ይደረግ ነበር። ከሐዋርያቱ ጋር ይተባበር ዘንድ ሰው እንኳን ይፈራ ነበር ይላል። እናንተ ሰዎች ኬት ኬት እንዳመጡት አናውቅም። እግዚአብሔር ሞገስን ይጨምር ነበር ይላል ሐዋርያ ሥራ ምዕራፍ 2:47 ላይ። ሞገስ በሁሉም ላይ ታላቅ ሞገስ ነበረባቸው ይላል። ታላቅ መንፈስ ነበራቸው ይላል። አስፈሪዎች ነበሩ። ኃይል በመካከላቸው ይገለጥ ነበር። በጣም ታላቅ የኃይል display እግዚአብሔር ያደርግ ነበር። ጸጋን ይጨምርላቸው ነበር ይላል ሐዋርያ ሥራ 4:33። እሱ ብቻ ሳይሆን የመጨረሻ የሚድኑትን በላያቸው ላይ ይጨምር ነበር። በቃ እግዚአብሔር እየሰራ ነው የቀጠለው። ከየት ነው ግን የጀመረው? 40 ቀን 40 ሌሊት እየታየ አስተማራቸው፣ መርህ ሰጣቸው። ህይወት ከዚህ ነው የሚነሳው አላቸው። ከዛ የተነሳ ህይወት ሄደ። ወገኖች ወይ የመጀመሪያዋ century ቤተክርስቲያን የሰራችውን ታምር ልነግራችሁ አልችልም። Norm ን ገልብጠው ነው ያለፉት። ቅድስና ብትሉ ህይወታቸው ቅዱስ ነበር። በጣም እግዚአብሔር ቅዱስ አድርጎናል። ግን ኑሯቸው ደግሞ በኑሯቸው ሁሉ ቅዱሳን ነበሩ። በህብረታቸው ብትሉ የማይታማ ህብረት፣ ነውጥ እንኳን ቢከሰት ተሰብስበው ይፈቱት ነበር። የሐዋርያት ሥራ ምዕራፍ 15 የምታዩት እሱ ነው። ፈተው ይሻገሩ ነበር፣ ይቀጥሉ ነበር። ነገስታትን እንኳን እስከሚያሸንፉ ድረስ ነበረ እግዚአብሔር power ኃይል የሰጣቸው። ወገኖች እኔ አምናለሁ እንዳላበቃ ያ ዘመን አምናለሁ። እውነቴን ነው ይሄን የምነግራችሁ። ቨርጂኒያ literally ጌታ ብሎኛ ብዬ ነግራችኋለሁ። እግዚአብሔር እሳት ያመጣል። እግዚአብሔር revival በምድሪቱ ያመጣል። እግዚአብሔር የምድርን ታድሶ እንደገና ያደርጋል በምድሪቱ።
እንደ ጨለማ አይደለም የሚቀረው። ቆመን እንጸልያለን። እንደዛ አይቀርም። ስለዚህ እንድንዘጋጅ እግዚአብሔር ይፈልጋል። አሁን እንደገና ያንን ትንሣኤ እያሰብን እንድንዘጋጅ፣ ያንን መንፈስ እየተሞላ እንድንዘጋጅ።